ሰላም ውድ የኢትዮ ዲሽ ስራና የመረጃ የዩቲዩብ ቻናል እንደዚሁም የቴሌግራም ቻናል ተከታታዮች፣ ዛሬ በዩቲዩብ በአዲስ ቪዲዮ መጥተናል። እንግዲህ ዛሬ የምናሳያችሁ አዲስ የመጣውን በናይል ሳት ላይ የገባውን አዲስ የኳስ ቻናል እንዴት አድርገን search እንደምናደርግ እናያለን ማለት ነው። እንግዲህ ሳተላይቱ አሁን ሶስተኛ ቀኑን ይዟል ማለት ነው። ያው ቻናሉ ማለት ነው። ከዚህ በፊትም ነበር። አሁን ግን በትክክል ኳሶችን ማሳየት ጀምሯል። ከዚህ በፊት ቅዳሜና እሁድ የነበሩ የላሊጋ ጨዋታዎችን አሳይቷል። አሁን ደግሞ የቻምፒዮንስ ሊግ ጨዋታዎችን እና የእንግሊዝ ፕሪሚየር ሊግ ጨዋታዎችን እንደሚያሳይ እያስተዋወቀ ነው። እንግዲህ ይህ ቻናል የሚገኘው በናይል ሳት 7 degree west ነው። ስለዚህ ይህንን ሳተላይት ብዙዎቻችን እናውቀዋለን። ስለዚህ በዚህ ሳተላይት ገብቷል ማለት ነው። በዚህ ሳተላይት እንዴት አድርገን search አድርገን እንደምናይ አሳያችኋለሁ ማለት ነው። እንግዲህ በዚህ የዩቲዩብ ቻናል አዲስ የሆናችሁ ይህን የዩቲዩብ ቻናል like፣ share፣ subscribe ማድረግ አትርሱ። በቀጣይ አዳዲስ ቪዲዮዎች እንዲደርሷችሁ ይህንን የዩቲዩብ ቻናል like፣ share ማድረጋችሁን አትርሱ። ቀጥታ ወደ ቪዲዮ ወስዳችኋለሁ። እዚህ ጋር እንግዲህ እንደምትመለከቱ ቀጥታ ያው ቻናሉን search አድርጌዋለሁ። ለእናንተ ለማሳየት ያክል ግን ከመጀመሪያ search እናደርገዋለን። እዚህ ጋር እንደምታዩት እንግዲህ የሚገባው 11636 vertical 27500 ነው። ይህ frequency ደግሞ ሀሪፍ የሆነ quality እኛ ሀገር በጣም ጥሩ የሆነ coverage ያለው፣ በተለይ መረጃ ቲቪ በዚህ ናይል ሳት ላይ የሚገባው በዚህ frequency ነው። ስለዚህ በዚህ frequency search እናደርገዋለን። እናንተ ያው ለአዲስ ከሆናችሁ ሁሉም ቻናሎች እንዲገቡላችሁ እዚህ ጋር blind search ማድረግ ትችላላችሁ። እኔ ግን ለእናንተ ለማሳየት ያክል ብቻ ስለሆነ transponder ሊያደርገው እና በዚህ frequency ብቻ ያለው ቻናል እንዲገባልኝ search አደርጋለሁ ማለት ነው። እንግዲህ ያው በዩቲዩብ ብዙ የዲሽ መረጃዎችን እያደረስኳችሁ እገኛለሁኝ። ከዚህ በተጨማሪ ደግሞ አሁን በቅርቡ የጀመርነው ተከታታይ የዲሽ ትምህርት አለ። እሱ ወደ በኋላ comment ሰጣችኋለሁኝ። አሁን ቀጥታ ቻናሉን search አድርጎ ጨርሷል። ከዚህ በኋላ ቻናሉን ከፍተን እናየዋለን ማለት ነው። ቻናሉ እንደምትመለከቱት እንግዲህ ይሄንን ይመስላል። ያው በትርፍ ጊዜው የኳስ ቻናሎችን፣ ፊልሞችን ያሳያል። ከዛ በተጨማሪ በዋናነት ግን የኳስ ጨዋታዎች እንደዚሁ ያሳያል ማለት ነው። እንደምታዩት በጣም አሪፍ የሆነ የኳስ ጨዋታ ነው። እንደምታዩት አሁኑ ራሱ እያሳየ ያለው የኳስ ነው። ስለዚህ በቀጥታ ማየት ትችላላችሁ። በተለይ ናይል ሳት ያላችሁ ሰዎች ይሄንን ቻናል search አድርጋችሁ ብቻ መጠቀም ነው ማለት ነው የምትችሉት። እንደምታዩት እንግዲህ በጣም ሀሪፍ የሆነ ቻናል ነው። በተለይ አማራጭ የሆናችኋል። ቻናሉ የሚገባው በ HD ነው። ስለዚህ HD receiver ያላችሁ ምንም አይነት መቆለፊያ system የለውም። በዚህ ይገባል ማለት ነው ቻናሉ። እንደምታዩት በጣም አሪፍ የሆነ የኳስ ቻናል ነው። ሁሉንም እያሳየ ይገኛል። በተለይ የላሊጋ ጨዋታዎችን አሳይቷል። አሁንም የፕሪሚየር ሊግ እንደዚሁ ሌሎች ጨዋታዎችን ያሳያል ማለት ነው። ስለዚህ ናይል ሳት ያላችሁ ይህንን ቻናል search አድርጋችሁ መጠቀም ትችላላችሁ። ሌሎችም የኳስ ቻናሎች በዚህ የሚገቡ ከሆነ እንደዚሁ እኛ እናደርሳችኋለን ማለት ነው። ስለዚህ በዚህ አድርጋችሁ መጠቀም ትችላላችሁ። በጣም ሀሪፍ የሆነ አማራጭ ነው ማለት ነው። ስለዚህ በዚህ አይነት መልኩ መጠቀም ትችላላችሁ። ሌላው እንግዲህ በተከታታይ የዲሽ ትምህርት የጀመርነው አለ ስልጠና። በተለይ የዲሽ ትምህርቶችን መውሰድ ለምትፈልጉ ሰዎች ለእናንተ በልዩ በተዘጋጀ መልኩ የዲሽ ትምህርቶችን እኛ ሀገር ላይ የሚገኙ ከ30 በላይ ሳተላይቶችን እንደዚሁም ደግሞ የ receiver ሙሉ የ receiver ትምህርቶችን፣ በተለይ ሳተላይቶችን አብዛኛው ሰው ማናቃቸው እነ ቱርክ ሳት፣ እነ TRT ስፖርት ያሉበት ኤክስፕረስ 14 West፣ እንደዚሁም እነዚህ ሁሉ ሳተላይቶች በ180 ሴንቲሜትርም እንደዚሁም በ90 ሴንቲሜትር ዲሽ በጥራት የተሰሩ ትምህርቶች አሉ። ስለዚህ እነዛን ትምህርቶች በስልክ ቁጥር ከታች በምታዩት ማስታወቂያ በዛ ደውላችሁ እኛ ጋር ተመዝግባችሁ መማር ትችላላችሁ። ከጀመርን በአጭር ጊዜ ውስጥ በጣም ብዙ ሰዎች ተመዝግበው ትምህርቱን እየተከታተሉ ነው። ከዛ በተጨማሪ ሌሎች በጣም አሪፍ አሪፍ የሆኑ ትምህርቶችን ነው የምታገኙበት። የ receiver ሙሉ የ receiver ትምህርቶችን እንደዚሁም ለዲሽ ሰሪዎችም፣ ከዛ በተጨማሪ ደግሞ በቤታችሁ ሳተላይቶችን መስራት ለምትፈልጉ የመረጣችሁትን ሳተላይት እና የመረጣችሁትን የ receiver መረጃ ከኛ ጠይቃችሁ እነዛን ብቻ መማርም ትችላላችሁ ማለት ነው ነጥላችሁ። ስለዚህ እጅግ በጣም በቅናሽ ዋጋ ትምህርቶችን፣ የዲሽ ትምህርቶችን መጀመራችን ለመግለጽ ነው። ከዛ በተጨማሪ server ኦችንም እንደዚሁ እንሸጣለን። የዛሬው ላሳያችሁ የመጣሁት ይህንን የኳስ ቻናል ነው። ስለዚህ እናንተ ሁላችሁም search አድርጋችሁ ተጠቀሙበት። በናይል ሳት frequency ውን ለማሳየት ያክል 11636 vertical 27500 ነው። በዚህ frequency search አድርጋችሁ በናይል ሳት ነው የሚገባው። ምንም አይነት መቆለፊያ system የለውም። በዚህ ተጠቀሙ ላለሁኝ። ያው ዘላቂነቱን አብረን እናየዋለን። ግን አሁን በሰዓት በጣም ሀሪፍ ነው፣ እያሳየ ይገኛል ማለት ነው። ስለዚህ ይህንን ቻናል መጠቀም ትችላላችሁ። በቀጣይ አዳዲስ እንደዚህ የትምህርታዊ የዲሽ ቪዲዮዎች እንዲደርሷችሁ፣ ትምህርቶች እንዲደርሳችሁ ይህን የዩቲዩብ ቻናል like እና share አድርጉ። በተለይ አሁን ኢትዮጵያ ውስጥ በጣም ትልቁ የዲሽ ትምህርት ቻናል ይህ ቻናል ነው። ስለዚህ like እና share ማድረጋችሁን አትርሱ እላለሁ። እንደዚሁም የሁሉንም ለአሞስ እና IPTV የሚሆኑ server ኦችን ከኛ ማግኘት ትችላላችሁ። ለዛሬ እንግዲህ ያሳየናችሁ ይህ ቪዲዮ ነው። ስለዚህ እናንተ search አድርጋችሁ መጠቀም ትችላላችሁ። በተለይ ናይል ሳት ያላችሁ እንደ አማራጭ search አድርጋችሁ ብትጠቀሙት እጅግ በጣም አሪፍ ቻናል ነው ማለት ነው። ስለዚህ ይህንን መጠቀም ትችላላችሁ ማለት ነው። በቀጣይ ቪዲዮ ውስጥ የምንገናኝ ድረስ bye bye።